ዘዳግም 29። እግዚአብሔር በኮሬብ ከገባው ቃል ኪዳን በተጨማሪ በሞዓብ ምድር ከእስራኤላውያን ጋር እንዲያደርግ ሙሴን ያዘዘው የኪዳኑ ቃሎች እነዚህ ናቸው። ሙሴ እስራኤላውያንን ሁሉ ጠርቶ እንዲህ አላቸው። እግዚአብሔር በግብፅ፣ በፈርዖን፣ በሹማምንቱ ሁሉና በመላ አገሩ ላይ ያደረገውን ሁሉ ዓይኖቻችሁ አይተዋል። እነዚያን ከባድ ፈተናዎች፣ ታምራዊ ምልክቶችና ታላላቅ ድንቆች በገዛ ዓይኖቻችሁ አይታችኋል። ነገር ግን እስከ ዛሬ ድረስ እግዚአብሔር የሚያስተውል አእምሮ ወይም የሚያይ ዓይን ወይም የሚሰማ ጆሮ አልሰጣችሁም። በምድረ በዳ በመራኋችሁ በእነዚያ 40 ዓመታት ውስጥ ልብሳችሁ አላረጀም፣ የእግራችሁም ጫማ አላለቀም። ቂጣ አልበላችሁም፣ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አልጠጣችሁም። ይህን ያደረግሁት እኔ እግዚአብሔር አምላካችሁ እንደሆንሁ ታውቁ ዘንድ ነው። ወደዚህ ስፍራ በደረሳችሁ ጊዜ የሐሴቦን ንጉሥ ሴዎንና የባሳን ንጉሥ ዐግ ሊወጉን መጡ። ሆኖም ድል አደረግናቸው። ምድራቸውንም ወስደን ለሮቤላውያን፣ ለጋዳውያንና ለምናሴ ነገድ እኩሌታ ርስት አድርገን ሰጠን። እንግዲህ የምታደርጉት ሁሉ እንዲከናወንላችሁ የዚህን ኪዳን ቃሎች በጥንቃቄ ተከተሉ። እናንተ ሁላችሁ መሪዎቻችሁና አለቆቻችሁ፣ ሽማግሌዎቻችሁና ሹሞቻችሁ እንዲሁም ሌሎች የእስራኤል ሰዎች ሁሉ ዛሬ በአምላካችሁ በእግዚአብሔር ፊት ቆማችኋል። ልጆቻችሁና ሚስቶቻችሁ እንጨትህን እየፈለጡ ውሃህንም እየቀዱ በሰፈርህ የሚኖሩ መጻተኞችም አብረውህ ቆመዋል። እዚህ የቆምከው እግዚአብሔር ዛሬ ካንተ ጋር ወደሚያደርገውና በመሐላ ወደሚያጸናው ኪዳን ከአምላክህ ከእግዚአብሔር ጋር ትገባ ዘንድ ለአንተ በሰጠው ተስፋና ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ በማለላቸው መሠረት እርሱ አምላክህ ይሆን ዘንድ አንተም ሕዝቡ መሆንህን በዛሬው ዕለት ለማረጋገጥ ነው። እኔም ይህን የመሐላ ኪዳን የማደርገው ከእናንተ ጋር ብቻ አይደለም፣ አብራችሁን በአምላካችን በእግዚአብሔር ፊት እዚህ ከቆማችሁት ጋር ብቻ ሳይሆን ዛሬ እዚህ ከሌሉትም ጋር ነው። በግብፅ ምድር እንዴት እንደኖርንና ወደዚህ ስንመጣም በየአገሮቹ ውስጥ እንዴት እንዳለፍን ራሳችሁ ታውቃላችሁ። በመካከላቸውም አጸያፊ ምስሎቻቸውንና የእንጨትና የድንጋይ የብርና የወርቅ ጣዖቶቻቸውን አይታችኋል። የእነዚህን ሕዝቦች አማልክት ለማምለክ ልቡን ከአምላካችን ከእግዚአብሔር የሚመልስ ወንድም ሆነ ሴት፣ ጎሳም ሆነ ነገድ ዛሬ ከመካከላችሁ አለመገኘቱን አረጋግጡ። ከመካከልህ እንዲህ ያለውን መራራ መርዝ የሚያወጣ ስር እንዳይኖር ተጠንቀቁ። እንዲህ ያለው ሰው የዚህን መሐላ ቃል በሚሰማበት ጊዜ በልቡ ራሱን በመባረክ እንደ ልቤ ሐሳብ ብኖርም እንኳ ሰላም አለኝ ብሎ ያስባል። ይህም በለምለሙም ሆነ በደረቁ መሬት ላይ ጥፋትን ያመጣል። እግዚአብሔር ለዚያ ሰው ፈጽሞ ይቅርታ አያደርግለትም። ቁጣውና ቅናቱ በእርሱ ላይ ይነድበታል። በዚህ መጽሐፍ የተጻፈው እርግማን ሁሉ ይወርድበታል። እግዚአብሔርም ስሙን ከሰማይ በታች ይደመስሰዋል። በዚህ የሕግ መጽሐፍ በተጻፈው የኪዳኑ እርግማን መሠረት እግዚአብሔር እርሱን ከእስራኤል ነገዶች ሁሉ ለጥፋት ይለየዋል። የሚቀጥለው ትውልድ ከእናንተ በኋላ የሚተኩት ልጆቻችሁና ከሩቅ አገር የሚመጡ እንግዶች በምድሪቱ የደረሰውን ታላቅ መቅሰፍትና እግዚአብሔር ያመጣባቸውን በሽታዎች ያያሉ። ምድሪቱ በሙሉ የተቃጠለ ጨውና ዲን አመድ ትሆናለች። አንዳች ነገር አይተከልባትም፣ ምንም ነገር አያቆጠቁጥባትም፣ የሚያድግ ተክል አይገኝባትም። የሚደርስባት ውድመት እግዚአብሔር በታላቅ ቁጣ እንደገለባበጣቸው እንደ ሰዶምና ገሞራ፣ እንደ አዳማና ሲባዮ ጥፋት ይሆናል። አሕዛብም ሁሉ እግዚአብሔር በዚህች ምድር ላይ ይህን ለምን አደረገባት? ይህ አስፈሪና የሚነድ ቁጣስ ለምን መጣባት? ብለው ይጠይቃሉ።
መልሱም የአባቶቻቸው አምላክ እግዚአብሔር ከግብፅ ምድር ባወጣቸው ጊዜ ከእነርሱ ጋር የገባውን ኪዳን ሕዝቡ ስለተዉ ነው። ወጥተውም የማያውቋቸውን እርሱም ያላዘዛቸውን ሌሎችን አማልክት አመለኩ፣ ሰገዱላቸውም። ስለዚህ በዚህ መጽሐፍ የተጻፈውን እርግማን ሁሉ እስኪያመጣባት ድረስ የእግዚአብሔር ቁጣ በዚህች ምድር ላይ ነደደ። በአስፈሪ ቁጣና በታላቅ መዓት እግዚአብሔር ከምድራቸው ነቀላቸው፣ አሁን እንደሆነውም ወደ ሌላ ምድር ጣላቸው የሚል ይሆናል። ምስጢር የሆነው ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃል ሁሉ እንከተል ዘንድ ለዘላለም የእኛና የልጆቻችን ነው።